Push up
እየቀለድክ ነው መሰለኝ። እኔ ቀና አልልም by the way እውነት።
እንዴት?
እኔ ስፖርት ይቀየርልኝ።
ምን ይሁንልሽ?
እኔ ልስራልሽ።
ለምን ባለፈው ጂም ስትሰሪ የተለቀቀው ቪዲዮ ምንድን ነው?
Push up ላይ ግን ገና
ምንድን ነው ታዲያ የሚሆን?
የሴቶች push up እኮ አለ።
ምን አይነት ነው? የሴትና ወንድ ይለያያል?
ተንበርክከም እንደዚህ አይደል?
አዎ፣ ተንበርከከሽ እግርሽን አጥፈሽ።
አይደል? የሴቶች እንደዚህ ብሎ
ኧረ የሴት የወንድ የሚባል
ግን አለ፣ የእውነት አለ፣ እውነት አለ አይደል? እንዴት ነው?
እሺ፣ የሴቱን ደግሞ በይ።
እስኪ የሴት push up።
ረስቼው ነው ብቻ እንደዚህ ነገር ብለህ ነው የሴቶቹ። ግን it's okay። ስንት ነው ግን የምለው?
ከወገብሽ ቀና ማለት አለበት።
ገና አልጀመርኩም።
10 ይበቃል። እሺ።
አንድ አንድ
ሁለት፣ ሶስት፣ አራት፣
አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ኧረ ሰይፉ።
እንዴ!
12።
በቃ።
12 ነው አይደል? Thank you.
አይ።
ከዚህ በኋላ ግን ምንድን ነው አሁን የሚሰራው? እንደዚህ አይነት fun ነገር ግን ቢተው ጥሩ አይደለም። አዎ። እየጠራ ነው ከአሜሪካን ሀገር እንግዲህ push up ስሩና ኧረ እንሰራለን እኛ ለመቄዶንያ የማንሆነው ነገር የለም። ለሰጡ 1750 ዶላር ከአሜሪካ ላስገቡልን ወገኖች ግን ወንድሞቻችን እናመሰግናለን፣ በጣም እናመሰግናለን።
እናመሰግናለን።
ምንድን ነው በጣም ደስ በሚል ሁኔታ እንግዲህ ለየት ያለ ስጦታ ለመቄዶንያ ይዘው የመጡ አሉ። ሞቅ አርጋችሁ ወደዚህ ጋብዙልኝ። በደንብ ሞቅ አርጋችሁ ጋብዙልኝ እባካችሁ። ደስ ይላል በጣም። እሺ። ስፖርት ማይክራፎን የድምፅ ነገር ስጣት። አዎ ኑ፣ እሺ፣ ችግር የለውም። ጤና ይስጥልኝ። አይ ደንግጣ፣ ኧረ እኔ ደግሞ አንተ ባደረግከው ደንግጫለሁ። እሱ ለመናገር ደንግጧል። እኔ ደግሞ እሱ ባደረገው ማን ልበል መጀመሪያ?
ሳምሶን መካሻ እባላለሁ።
ሳምሶን መካሻ ከየት ነው?
ከሴንት ሉዊስ ሚዙሪ።
Wow!
ሴንት ሉዊስ ሚዙሪ።
እዚህ አሁን ለእረፍት መጥተህ ነው?
አዎ፣ ለእረፍት መጥቼ ነው።
ከምን ያህል ጊዜ በኋላ መጣህ ማለት ነው?
ከ4 ዓመት በኋላ። 4 ዓመት በኋላ።
ደስ ይላል። እዛ ከሄድክ ምን ያህል ጊዜ ሆነ አሜሪካ?
አይ፣ ትንሽ ረዘም ይላል። 32።
አዎ። ምን ይባላል መሰለህ፣ 10ሩ እንደ አንድ ይቆጠራል። ስለዚህ 3 ዓመት ነው።
3 ዓመት።
አሜሪካን ከሄደ 3 ዓመቱ ነው። በእናታችሁ እንኳን ደህና መጣ በሉት። እንደዛ ካላረከው አስቸጋሪ ነው።
ደግሞ
አይ ደስ ይላል በጣም። ስለ መቄዶንያ ማለት ሄዶ ጎበኘኸው?
አዎ፣ እኔ የዛሬ 8 ዓመትም ስመጣ እንጂ የዛሬ 4 ዓመትም እና አሁን ደግሞ በቃ ድጋሚ አሁንም ስመጣ ሁል ጊዜ እመጣለሁ ስጎበኝም በቃ ይሄን ለማድረግ ወሰንኩ።
ኦ ደስ ይላል፣ ደስ ይላል።
ወሰንኩኝ።
ያረከው ነገር በጣም እንግዲህ ይገለጻል። በጣም ደስ የሚል ነው። እዚህ ፕሮግራሙን ከጀመርን ጀምሮ የምናየው ነገር በጣም ደስ ይላል። ሰዎች ሲነኩ ያላቸው በቃ አንተ የተሰማ ስሜት ማለት መቄዶንያን ስታየው?
አዎ፣ ስታይ እሱ ነው የሚለው። እኔ ራሴ ግራ በቃ የእግዚአብሔር ስራ ነው የምታየው። አንደኛ እሱ፣ ሁለት ሁላችንም መጨረሻችን የት እንደሆነ አናውቀው። ሌላው ደግሞ ይኸኛው እኔ እንደወስን ያደረገኝ የዛሬ ዓመት አካባቢ እህቴ ፍሎሪዳ ውስጥ አርፋለች እና በዛ ምክንያት የነበረውን ችግር አንዳንድ ጊዜ በጊዜ በህይወት እያለ ያላስተካከልከው ነገር ንብረትም የደከም በገንዘብ የማይሆን ሰው እጅ ላይ ይወድቃል እና ያንን ስላየው አሁን ይህንን ወሰንኩኝ ማለት ነው። እና ይህንን መቂ ላይ ያለ 400 ካሬ ሜትር ከነ ቤቱ 45ኛው እንትን ይሆናል፣ 46ኛው የመቄዶንያ እንትን ይሆናል ማለት ነው። እዛ ቦታ ላይ የላቸውም እና እንደ አዲስ ይጀምሩበታል።
የት ቦታው? ምክንያቱም ምናልባት እንድንግባብ መቂ፣ አዎ።
መቂ ውስጥ ነው ያለው። ከተማ ውስጥ ያለ ቦታ ነው።
መቂ ከተማ ውስጥ ያለ 400 ካሬ ሜትር መሬት ከነቤቱ የሰጡ ጀግና ወገን ናቸው። በጣም ከልብ እናመሰግናለን።
መቆም አልቻለም። አታቁሙት በእናታችሁ። አዎ ሲቆም ራሱ እሳቸው ቤት ብቻ አይደለም የሰጡት፣ ቅርንጫፍ ነው የሰጡት። መቂ ውስጥ እኮ ነው ይሄ ራሱ። መቂ ውስጥ ምክንያቱም 44 ቅርንጫፎች አሉ። 45ኛ ወራቤ ላይ ይከፈታል የተባለ ነበረ። መቂ ላይ አሁን 400 ካሬ ሜትር ላይ ቤትም አለው።
አለው የተወሰነ ከዛም ደግሞ ዙሪያውን እንሰራበታለን ብሏል ቢኒያም፣ ዶክተር ቢኒያም።
እንሰራበታለን። አዎ
እንግዲህ የሚችለውን ያህል አድርጉበታል።
Wow! በገንዘብ ቢተመን ምን ያህል ይሆናል? ወይስ
በአሁን አላውቀውም፣ አላውቀውም እርግጠኛ
ብቻ ገንዘቡ ይቅር እንዴ፣ 400 ካሬ ሜትር ከነቤቱ የሚለው ነገር ገንዘቡን እንድንገምት ያደርገናል። በጣም እናመስግናቸው በእናታችሁ።
ሌላም ደግሞ ያሰብኩት አለ እንደ እግዚአብሔር ፈቃድ። አሁን እዚህ ላይ መናገር እንደ እግዚአብሔር ፈቃድ ደግሞ ሌላ ጊዜ እንትን እላለሁ።
ማለት ይሄ መነሻ እንጂ መድረሻ አይደለም እያሉ አዎ፣ በተከታታይ የሚያደርጓቸው ልግስናዎች የመቄዶንያ ቤተሰብ ሆነው ሁሌ መቄዶንያን
አይደለም። ቤተሰብ ነኝ።
ምናልባት ይህን የሚያደርጉት ቅድም ተነክቻለሁ በደረሰብኝ ሐዘን ብለው ነበርና በዛ በእህቶ ስም ነው ወይስ?
ቢሆን ደስ ይለኛል። እኔም ያን ነው ለቢኒያም ያልኩት። በእህቴ ስም፣ በፈለቀች መካሻ ስም ቢሆን ደስ ይለኛል።
እንግዲህ በዚህ አጋጣሚ በመላው ዓለም ነው እየታየን ያለ ነው። ቅድም ብለዋል፣ ነገ አይደለም አሁን ከደቂቃው በኋላ ምን እንደሚያጋጥመን አናቅም። አንዳንድ የሆነ ነገር ይዘን በጣም ትልልቅ ሀሳቦችን አስበን ያንን የያዝነውን ነገር ሳንጠቀምበት እናልፋለን። እንዲህ ማድረጉ ግን የህሊና እረፍት፣ እርካታ
እረፍት ይሰጣል፣ ሰላም ይሰጣል። እንዴ በጣም በጣም።
ሲወስኑ ምን ተሰማ? አንዳንዴ ስጋችን ኧረ 100 ካሬ ሜትር ከነ ቤቱ ግድ የለም ተው፣ ይህን ያህል ሚሊዮን ያወጣል ምናምን የሚል ነገር አለ እኮ በዚህ በኩል። ይህን ማሸነፍ እንዴት ነው የሚቻለው?
እውነት ይቻላል። እኔ እውነት ልንገርህ፣ እኔ ስመጣ ራሱ ፕላን አድርጌ የመጣሁበት ነው።
ከአሜሪካን ሲመጡ?
ስመጣ እና እኔ ግን የመጣሁት January 1st ነው የመጣሁት። ግን ከዛ እዚህ 2 ቀን ቆይቼ ወደ እስራኤል ለገና ማለት ነው። ከዛ ስመለስ እስከዛ እስካስረክባቸው ድረስ ጨንቆኝ ነበር። እና ከሰጠው በኋላ ግን ያለኝ ሰላም ያለኝ እንዴት ደስ የሚል።
እንግዲህ ይህን ፕሮግራም ከጀመርን ጀምሮ ለመቄዶንያ ሁለት ህንፃዎች finishing material መግዣ ነው። በመላው ዓለም ያሉ ኢትዮጵያውያኖች በጣም እየተንቀሳቀሳችሁ ነው። ከኩላሊት ጀምሮ ኩላሊቴን ልስጥ፣ የእናቴን የአንገት ሐብል፣ ቤት፣ መሬት፣ በቃ ሰው ያለውን ነው እየሰጠ ያለው። ዛሬ ደግሞ በሚገርም ሁኔታ ከአሜሪካን የመጡ ወንድማችን መቂ ላይ ያለ 400 ካሬ ሜትር ከነቤቱ ያለ ቤት እነሆ ለመቄዶንያ ቅርንጫፍ ይሁን መቂ ላይ ብለው ነው የሰጡትና አለማመስገን በጣም ከባድ ነው። እባካችሁ እናመሰግናለን። ሌላ ምን የሚሉኝ ነገር አለ? ሌሎችም እንዲሁ።
ያ ሌላው የምልህ ብዙ ሰው አለ። አሁን በቃ ዛሬ ነገ ምናምን እያለ ሁሉም እኮ ውስጡ ሀሳቡ ይኖራል። መወሰን ነው የሚያቅተው። ግን የሆነ ቦታ ላይ የግድ መወሰን መቻል አለ። አሁን እኔ በእህቴ ምክንያት ስለተነካው ብቻ አይደለም። ከዛ በፊት እመጣለሁ መቄዶንያ፣ ግን ይሄኛው ግን በቃ አታውቀውም። ልክ የእሷን ንብረት የማይሆን ቦታ ላይ ሲሄድ ስላየው አሁን ደግሞ አይታወቅም የሰው ነገስ እና በዛ ምክንያት ነው የሚያደርጉት። እና ሁሉም ሰው ብቻ መወሰን አለበት። ሁለት ይሄ ሁላችንም ቤት ነው። ነገ መጨረሻችን የሁላችንም አይታወቅም ሆኖ እና ስለዚህ ሁሉም ሰው የተቻለውን የአቅሙን ያህል ቢያደርግ ደስ ይለኛል።
በተለይ ስደት ላይ ሆነው የስደት ህይወት ምን ያህል አስቸጋሪ እንደሆነ እናውቃለን። ከዛም ላይ ለወገን መድረስ ደግሞ በጣም የተለየ ምስጋና ያስፈልገዋል ብዬ አስባለሁ። እርስዎ ባሉበት ከተማስ ምን ያህል ኢትዮጵያውያኖች አሉ? ልክ እንዲህ የማስተባበር ስራና ምክንያቱም በመላው ዓለም እየታየ ብዙ እርዳታ እየመጣም ነው ከሀገር ውስጥም ከውጭም። በዚህ ሰዓት ግን በርካቶች እንደማየው ከሆነ በተለይ አሜሪካን እየታየን ነውና ከዛ አንጻር እርስዎ በሚኖሩበት ግዛት ላሉ ወገኖች ጥሪ ማስተላለፍ የሚፈልጉ ከሆነ ብዬ ነው።
አዎ፣ ሁሉም የተቻለውን የአቅሙን ያህል ቢያደርግ ደስ ይለኛል። አሜን። ሰውን እኔ አንደኛ ሰው እንትን እኮ ያስፈልጋል፣ ችሎታ ያስፈልጋል።
እንዲህ ለማሰባሰብ ምናምን እኔ እንደዛ
ያለትን ሸጠት። አዎ።
እና ሁሉም ሰው ግን ያለው አሚን ብትሰጥ በቃ ምን እኔ ይመስለኛል ራሴን ስለወደድኩኝ ነው። ሰው ራሱን ሲወድ ነው የሚሰጠው። ደስታው ወደ ከተሰጠው ከተቀባዩ በላይ ደስታው አንተ ጋር ነው የሚመጣው። ሰላሙ፣ ሁለቱም ደግሞ በቃ በረከቱም ወደ አንተ ነው እና ያ ነው ሁሉም የተቻለውን ቢያደርግ ደስ ይለኛል።
በጣም ደስ ይላል። ከልብ አመስግናችሁ ሸኙልኝ። እግዚአብሔር በወጣ የተካ ብያለሁ። መቂ ላይ 400 ካሬ ሜትር ቤታቸውን ለመቄዶንያ ቅርንጫፍ ይሁን ብለው ከነ ቤቱ ነው የሰጡት። እግዚአብሔር እንግዲህ በወጣ የተካ ብለናል። እግዚአብሔር ይስጦት ጨምሮ። አዎ ደስ ይላል በጣም እየጠበቅናችሁ ነው። ዛሬም እንግዲህ እስከ ሌሊት አብረነን እነ ፍናንዬም አሉ። እያየው ነበር። ከአሁን በፊት መቄዶንያን የመጎብኘት ነገር ከማላችሁ አዎ እንዴት የተሰማችሁ ስሜት ምንድን ነው? ምክንያቱም ሁለት ህንፃዎች ነው የሚገነቡት። በነዛ ህንፃዎች ውስጥ 8000 ሰው የመቀበል አቅም አለው። አሁን ወደ 20 ሊያድግ ነው እና የተሰማችሁን ስሜት እስኪ ከዛን ጀምር። አዎ ህይወትዬ፣
ይሄ በጣም ደስ የሚል ነገር ነው። ማለት የተቸገሩ ሰዎችን መርዳት እግዚአብሔርም የሚወደው ነገር ነው። በሁሉም ሃይማኖት በጣም ደስ የሚያሰኝ ነገር ነው። ለምን ያው ለድሃ የሰጠ ለእግዚአብሔር ያበድራል ይላል እና እዚህ ጋር የሆነ ነገር ስንዘራ ለእግዚአብሔር ነው እያበደርን ያለ ነው እና በጣም ደስ የሚለው ይሄ ደግሞ በጣም የዚህ አካል መሆን ደግሞ በጣም ትልቅ ነገር ነው። እኔ በጣም ደስ ብሎኛል።
የት ሀገር ነው ብዙ አድናቂ ያላችሁ? የሚደርሳችሁ መልእክት በአብዛኛው ከኢትዮጵያ ውጭ?
ያው ሀገሩን አናውቀውም፣ ግን ከተለያየ ቦታ
ግን ከተለያየ ቦታ አውሮፓ፣ አሜሪካ፣ አረብ ሀገር፣ ኢትዮጵያ፣ ሁሉም ጋር ኢትዮጵያኖች ባሉበት። ስለዚህ መልእክቶችን እንቀበላለን፣ እየተደወለ እንጨዋወታለን። በኢንስታግራም ምን ያህል ተከታይ ነው ያለሽ? ነው
500,000
አለን። አሁን ላይ እንግባ እንዴ እንግባ እንጂ ይገባ። ኢንስታግራም ብዙ ጊዜ ማስታወቂያ ትሰሪበታለሽ?
አዎ አለው ስራ በደንብ
ታዲያ ይሄን የመሰለ ማስታወቂያ
እና እናስተዋውቀው አይደል?
አዴ አሁን እኔን ያላችሁ ኢንስታግራም ላይ ገባ ብላችሁ በቀጥታ ስርጭት አለው ብትያቸው እኮ ብዙ ሰው እንደገና ይመጣል። ፍናን ሚዲያ ላይ እንዴት ነሽ? ቲክቶክ ላይ ኢንስታግራም ላይ ብዙ አላይሽም።
ኢንስታግራም ላይ አለው፣
ቲክቶክ ላይ
ብዙ
ቲክቶክ ላይ የለውም። አይገርም።
ለምንድን ነው?
እኔ እንጃ ጎበዝ አይደለሁም ቲክቶክ ላይ። አዎ።
አንቺ ፊልምሽን ትሰሪያለሽ፣ ከዛ በኋላ ወደ ቤት ነው።
እሱን ነው የምፈልገው።
የሚያስደስትሽም እሱ ነው።
አዎ በደንብ።
ኦ ግን መጪው ዘመን ግን ራስን መግለጽ የሆነ ነገር የሚፈልግ ይመስለኛል። ፍናንን ምን ሊውጣት ነው?
አይ ኢንስታግራም አለኝ። በኢንስታግራም ነው የምሰራው። 1 ሚሊዮን ልገባ ነው ወይ?
ኦ
So ኢንስታግራም በደንብ እየሰራው ስለሆነ።
ምንድን ነው ብዙ ጊዜ ማስታወቂያዎችን ነው።
አዎ።
ኧረ ይገባ ስልክሽን አለሽ?
እሺ፣ ኧረ ይዤዋለሁ።
ያው እንግዲህ በፍናንና በናኦሚ ኢንስታግራም ላይም አለ፣ live ነው ልዩ የመዝናኛ ዝግጅቱ። በተለያዩ ሚዲያዎች ላይ ራሱ በቀጥታ ስርጭት ታገኙናላችሁ። ዛሬ ለመቄዶንያ ለለገሱት አካላት ነገ ሙሉ የሚሰሩትና የሚሰጡት ግልጋሎት ይነገረን በጥሩ ሁኔታ ለተመልካች እናቀርባለን። ምክንያቱም እነሱን ስናመሰግንና ምርትና አገልግሎታቸውን ስናስተዋውቅ ሌላም ደግሞ እንጋብዛለን። ዛሬ ግን ምሽቱ በእንደዚህ አይነት surprise ከተጀመረ አጀማመሩ እንዲህ ከሆነ አጨራረሱ እንዴት ነው? እስኪ ላጨራረሱ።
ገጣሚ ህሊና ያው ዝግጁ ነች።
ዝግጁ እንዴ? ለገጣሚ ህሊና እስኪ ሞቅ አድርጋችሁ ጋብዛ። ህሉ።
ዛሬ በቃ ከባድ ሚዛን ከባድ ሚዛን
ዛሬ ነገ ጋላክቲኮ ነው እንዴ? አዎ ስማ ሪያል ማድሪድ ነው ዛሬ።
ስሙ ከረባቶ ዛሬ ከባድ team ነው።
ትላንት ነበረ። እኔ ግጥሚያው ትላንት ነበረ መሰለኝ።
አይ ተው ተው፣ አይ ዋና team ነው።
ለካ ዛሬ ነው። ዛሬ ነው። ስማ ጋላክቲኮ እንዴት ነው ሌሊቱ?
ደግሞ በጣም ስብጥሩ ስብጥሩ ደስ ይላል።
አዎ ኃይለኛ ተዋጽኦ።
አዎ አዎ፣
በጣም ለየት ይላል። ስለዚህ እስከ ሌሊት አብረን ነው የምንሆነው እስከ ንጋት።
ሌሊት እኮ ነው አሁን።
በነገራችን ላይ እኔ የማወራው ስለ ነው እኮ ገብቶሃል? አሰፋ ስለዛኛው ሌሊት ነው የማወራው።
አርቄ
እንዴ እኔ እኮ አርቄ የማስብ ሰው ነኝ። ይሄኛውን ሌሊት ነው እኔ ሌሊት የምለው፣ እኔ ሌሊት የምለው እኔና ሌሊቴ እንተዋወቃለን፣ እንግባባለን። ስለዚህ መላቀቅ የለም። ይህን ልዩ የመዝናኛ ዝግጅት እየተመለከታችሁ ጎን ለጎን ማገዝ ትችላላችሁ። መቄዶንያ ለሚያስገነባቸው ሁለት ህንፃዎች ገቢ ማሰባሰቢያው አቤት ምሽቱ ይደምቃል። ነገ ደግሞ የአርብ ጁማ ልዩ ፕሮግራም ይጠብቃችኋል። ቅዳሜ ደግሞ አሉ የተባሉ ፓስተሮች ይመጣሉ፣ መዝሙር ይደራ። አቤት አቤት እሁድ ብቻ። ለማንኛውም
የቱን ብለን የቱን
24 ሰዓት ሰይፉ on EBS እና ሰይፉ ሾው ዩቲዩብ ቻናል ላይ።
መምህር እንዳለው ነው እኮ አሁን በርካታ ሰዎች ወደዚህ ለመሳተፍ እድሉን ያላገኙ፣ በስራ ምክንያት ከሀገር ውጭ የሆኑ፣ በቀረጻ በተለያየ ስቱዲዮ ላይ ያሉ ሰዎች እዚህ ለመምጣት የጓጉ በርካታ ቁጥር ያላቸው ናቸው። ከተደረጉ ልግስናዎች በጣም ስሜት የሰጠህ መምህር ነው የትኛው?
ሁላችንንም ስሜት የሰጠን የኛ እናት ስጦታ ነው።
በጣም
በጣም ልብ የሚነካ ነው። ከሌላው በላይ ደግሞ ለጉዳዩ ቅርብ ስለሆኑ መቄዶንያ የአረጋውያን ተቋም ነው። ስለዚህ አረጋውያን ሆነው በመጦሪያቸው ጊዜ ሌላውን ለመጦር ፈቃደኛ ሆነው ማየት በጣም ልብ የሚነካ ነው። በእውነት እድሜ ይስጥልን እናታችን። በጣም ነው የተደሰትነው።
እኔ እንኳን እንደው ዝማሬ አለ ሲባል የአላፋት
አንድ ስልክ አለ
ስልክ እዚህ ላይ እሺ። እንዴ
ሄሎ ሄሎ ሄሎ፣ እንዴት አመሹ? እግዚአብሔር ይመስገን። እሺ እሺ፣ ማን እንበል?
ስሜ ግን ባይነገር ደስ ይለኛል።
እሺ፣ ስሜ ባይነገር ደስ ይለኛል። እሺ፣
አዎ፣ ግን ያው ሄኖክ ያውቃልና።
እሺ፣
20,000 ብር።
20,000 ብር።
20,000።
እግዚአብሔር ይስጥልን። እግዚአብሔር በወጣ ይተካል።
ወይም ደግሞ እሱ ግር እንዳያለው እንዳለ ነው በሉልኝ።
እሺ እሺ እሺ፣ እግዚአብሔር ያክብርልን። እሺ፣
በጣም እናመሰግናለን።
እንደው ፕሮግራሙ ከመጀመሩ በፊት አንድ ጥያቄ ያለኝ ባገኘህ ብጠይቅ ደስ የሚለኝ የአላፋት ዝማሬ ላይ ያሉ ወጣቶችን ይመለከታል። የሰንበት ትምህርት ቤት ተማሪዎች ናቸው ወይንስ እንግዲህ በተለያየ የሙያ ውስጥ ያሉ ወጣቶች ናቸው? የአላፋት ዝማሬ በጣም በርካታ ወጣቶች ሲዘምሩ አንድ ላይ ባለፈው በቀጥታ ስርጭት ስንመለከት ነበርና እስኪ ንገረን ስለ አላፋት ዝማሬ ዲያቆን ሄኖክ።
የአላፋት ዝማሬ ላይ የተሳተፉት አሁን ዛሬ የጋበዝናቸው lead singers ወይም ዋና ዘማሪዎች አሉ። እነሱ በሰንበት ትምህርት ቤት ያደጉ፣ በቤተክርስቲያን በመዝሙር አገልግሎት ላይ ተሳትፎ ሲያደርጉ የነበሩ ናቸው። ግን ዋናው መድረክ ላይ ከማይክሮፎን ውጪ የሚሰለፈው ወደ 100 ምናምን የሚሆኑ የዘማሪያን ህብረት አለ፣ የህብረት ዝማሬ ህብረት። እነሱ በህይወታቸው ለመጀመሪያ ጊዜ መድረክ ላይ የወጡት ባለፈው ዓመት ነው። በህይወታቸው ለመጀመሪያ ጊዜ አብዛኛዎቹ በጣም በታላቅ ፍርሃት እንደውም ለዛ መዝሙር ለመሳተፍ ንስሐ እስከ መግባት ራሳቸውን እስከ ማዘጋጀት ደርሰው ለመጀመሪያ ጊዜ አገልግሎት ላይ የነበሩ ናቸው። በመዝሙር አገልግሎት ልምድ
ለዚህ ስልጠና ተዘጋጅተው ማለት ነው።
ለዚህ ብቻ ለዚሁ ዓላማ። ምክንያቱም ያው በቤተክርስቲያን በመዝሙር አገልግሎት የቆየው ሰው በተለያየ መንገድ የማገልገል እድል አለው። አዲስ ነገር መጨመር ወይም ደግሞ አዲስ ነፍስ ማምጣት የሚቻለው መድረኩን ከዚህ በፊት እድሉን ላላገኙ ሰዎች በመክፈት ስለሆነ አብዛኞቹ ልጆች የመጀመሪያቸው እንደዛ ነው የነበረው።
በጣም ይገርማል።
ሌላው በጣም የገረመኝ ፕሮግራሙን ስመለከት ብዙ ጊዜ ሰዓት አጠቃቀም ላይ ችግር አለብን እና ፕሮግራሙ list እና አፈጻጸሙን ጎን ለጎን አይቼ ነበር። በዛ ደረጃ sharp መሆን ይቻላል ወይ?
ይህንን ሶሚክ ቢመጣ፣ ምክንያቱም ሶሚክ እንግዲህ እንደ ፊልም ባለሙያ ነው ብዙ ሰው የሚያውቀው። ለእኔ ደግሞ እንደ ወንድም እንደ ጓደኛ፣ በአላፋት ዝማሬ ደግሞ እንደ live transmission ኑን ሲመራ ነበረ። እና ሶሚክ እንዴት ነው የሰዓቱን ነገር? እንደውም post ያደረከው ነገር ነበር እኮ።
እኔ ነኝ post ያደረኩት። በጣም የሚያስገርም ነበር። ወቅቱ የተያዘለት ጊዜ ነበር። አንደኛው ምንድነው ምሳሌ መጀመሪያ አካባቢ ሲጀምር ትንሽ አንዳንድ የ mic ወይም የ transmission ምናምን ችግሮች ነበሩ። So አይ በቃ መጀመር አለበት፣ ሰው አቆመናል፣ መጀመር አለበት ተብሎ ነበር የተጀመረው። በመሀል ላይ ነው የሰራው። ትንሽ ተንገጫግጮ ተስተካከለ፣ ቀጠለ። የኔትወርክ ችግር ነበር። So ሄደ። መጨረሻ የመጨረሻው ዝማሬ ሲያልቅ ከጸሎት ሲያልቅ የአንድ ደቂቃ ብቻ ልዩነት ነበር ከነበረው። እንዳውም የሚለው 3 ሰዓት ከ9 3 ሰዓት ከ8 ደቂቃ ያልቃል ተብሎ ነው የተጻፈው። 3 ሰዓት ከ9 ደቂቃ አለቀ። So በጣም
እኔ ትንሽ ነገሮች የምጨምረው በአጋጣሚ እዚህ ፊት ለፊቴ ይሄ ነገር እንዲሆን ያደረጉ ልጆች አሉ። በሰይፉ በኢቢኤስ ሰሞኑን ሲደግፉ የነበሩ እነ ቅዱስ እነ ፍጹም የጃንደረባው ሚዲያ ባለሙያዎች፣ ያው ታውቃለህ ሰይፉ ስብሰባም ላይ እየተሳተፉ ነበር ከመጀመሪያው ከባለፈው ሳምንት አይደለም። እና የ event organizing quality ያው እንደ ሀገር ችግር አለብን። በተባለው ሰዓት አይጀመርም። እንደውም አበሻ standard time የሚባል አለ ራሱ በዛ ደረጃ ነው የሚዝረከረከው። ግን ቤተክርስቲያን ደግሞ እንግዲህ እኛ ያለንባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዓት በመጠበቅ በጣም የሚያክላት የለም። ቅዳሴ የሚጀመርበት ሰዓት ይታወቃል። ፕሮግራም መሪው ራሱ የለውም ማለት አሁን MC ምናምን የለውም ቅዳሴ ላይ። አሁን በማስከተል አህዱ ይሉልናል፣ በማስከተል ወንጌል ይነበባል፣ ከዛ ዲያቆኑ አምስቴ ምስባክ ይላል የሚል የለም። ተካ ተካ የሚልበት ፍጥነት እውነተኛ ነን የእነሱ ልጆች ያስብላል። ማለት በጣም እያንዳንዱ ነገር ቶሎ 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 ነው መሆን የሚችለው እና የአባቶቻችን ልጆች መሆን ከቻልን በነገራችን ላይ ይሄ accuracy መምጣት ይችላል። ስለዚህ ልክ እንደ ቅዳሴው ቅዳሴ standard time የሚባል መፈጠር አለበት። አሁን አበሻ standard time የትም ሄደን አይለቀንም። እኔ አሜሪካን ሀገር ባለፈው አመት አንድ ከተማውን ከተናገርኩ አይደግፉን።
ይታወቃል። አይ ቶ ሲያትል ነው ቶ። ኧረ ለቀልድ ታቁኝ የለ እኔ ለጨዋታ ነው እንጂ ዲሲ ነው።
ሲያትሎች ሰዓት ይጠብቃል፣
ስማ
ያውቁታል። በእርግጥ ሙሽራ 4 ሰዓት ዘገየ። 4 ሰዓት አሜሪካን ሀገር 4 ሰዓት ዘገየ።
የኛ ላቲን አሜሪካ ነው ወይስ አሜሪካ? 4 ሰዓት
ነው ቀረ ነው የሚባለው።
ቀረ ነው የሚባለው። 4 ሰዓት ዘገየ እና ይሄንን አይቻለሁ። እዛ ሀገር የተወለዱ ልጆች በዚህ ሰዓት ሲባሉ ይሄ የትም ሄደን አይለቀንም ማለት ነው። ኢትዮጵያ ውስጥም ያው የታወቀ ነገር ነው፣ የሰዓት ችግር አለ። የቤተ ክርስቲያን ግን ቅዳሴ መጀመር ምናልባት ተክሊል ኖሮ ካላዘገየው በስተቀር ሰዓት ዝንፍ አይልም። የሚጀመርበት ቀኖናም ስለሆነ ለምሳሌ የከሰዓት ቅዳሴ ከዚህ ሰዓት እስከዚህ ሰዓት ማለቅ አለበት፣ የግድ 9 ሰዓት ማለቅ አለበት። ምክንያቱም ጌታ ነፍሱን ከስጋው የለየው 9 ሰዓት ስለሆነ የዛን ሰዓት ማለቅ አለበት። 3 ሰዓት የጠዋት ቅዳሴ ሲሆን ደግሞ መንፈስ ቅዱስ የወረደበት 3 ሰዓት ነው። የሐዋርያት ሰሮተ ሕዝብ ወይም የተሰናበቱበት ነው። ያቺ ሰዓት በቃ በጣም ጥንቅቅ ያለ ነው እና ያንን ሞዴል ነው አሁን እኛ መተን የምንፈጥረው ነገር አይደለም ማለት ነው። የተሳካ ሰዓቱን የጠበቀ ሆኖ ነው ያለፈው። ይህን ይመስላል።
Wow ደስ ይላል በጣም።
የአድዋ እኮ ራሱ የኢትዮጵያ ሕዝብ ሰዓት አክባሪ መሆኑ የምታውቀው በጥቅምት እኩሌታ ወረኢሉ ላገኘ ተባለ። ጥቅምት 16 ሁሉም እዛ ተገኝቷል። ከዚህ በላይ ቀጠሮ ማክበር አለ?
ስለዚህ የአባቶቻችን ልጆች ያልሆንነው እኛ ነን። በተለይ እኔ
መደረግ
እየዘገየን ነው የተበላሸ መጣራት አለበት።
እንደ ኃላፊ ቀንበሩን ሲሸከም በተለይ እኔ በእናታችሁ ሞቅ አድርጋችሁ ወደዚህ ጋብዟት። ገጣሚ ህሊና እዚህ ነው ያለችው። ገጣሚ ህሊና
ህሉ ደህና ነሽ?
ሁሉ እንዴት ነሽ?
ህሉዬ እንዴት ነሽ? እናቴ ደህና ነሽ? እንዴት ነሽ?
ከስንት ጊዜ በኋላ ተገናኘን። አዎ።
ዛሬ ከሰዓት ነው ነገርኳት። ያው በጥቂት ሰዓት ውስጥ ለመቄዶንያማ ብላ በዚህ ሰዓት ተገኝታለች።
እንዴ አዴ ለህሊና ከ4 ዓመት በኋላ ዛሬ አየኋት።
ከአምስት።
እሷ ይዘዋል።
እኔ እድሜ ላይ ትንሽ የምቀንሰው ነገር አለ።
ቀነጫቸው ቀነጫቸዋለሁ።
ኧረ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ለህሉ እስኪ mic ስጣትና አላት። ኦ ተደርጎላታል። ኦ በግሏ ኦ ደስ ይላል በጣም።
የሆነ ገጣሚ ሲመጣ በግጥም የሚያወራኝ የሚመስለኝ፣ የዜማ ሰው ሲመጣ በዜማ የሚያወራኝ የሚመስለኝ ለምንድን ነው? አሁን ሁሉ ስታወራኝ እንዴት ነህ ይክዬ ነህ እንድ ብላ የምታወራኝ።
ልክ አንተ 79 09 79 79 79 79 እንደምትለው ማለት ነው።
ዛሬ አይደለም። አሁን ከባድ ሚዛን የለም።
ገረምን እኮ ተገለባበጠ። አሁን መቼስ በታሪኩ ለሌላ የተባለ ሊሆን ይችላል። አንዳንዴም በዋልድባ ይዘፈናል በሚለውም መንፈሳዊ አገልግሎት ላይ ያሉ ሰዎችም እንደው መቼም አላችሁ ሆይ በሚለውም ጭምር ተገብቷል። በተቻለ መጠን ለመቄዶንያ በሚል ብዙ አይነት መልክ ውስጥ ገብተናል። ሁላችንም በተቻለ መጠን ይሄም የሰይፉ on EBS ፕሮግራም ሁሉም ሃይማኖት፣ ሁሉም ሀሳብ፣ ሁሉም አይነት መልኮች ያሉበት መድረክ ስለሆነ በዛ ልክ ያለ ነው።
አዎ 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 እውነት ነው።
ጨዋታ ምንም ቢኖር መቼስ
አይ በዛ ነው የምንረዳ።
ኧረ አዎ ለመቄዶንያ ሲባል ዓላማና ግቡ በጣም ትልቅ ነው። እኛን እንግዲህ ያሰባሰበንም ለዛ ነው። በዚህ በሌሊት ዛሬ ተነግሯት ህሉ ራሱ ሳይቀር እዚህ እኮ ተገኝታለች። ለህሉ በእናታችሁ በጣም አንዳንድ መቄዶንያን ጎበኘሽ?
አሁን አልጎበኘውም፣ ግን ከአንድ 2 ዓመት በፊት ጎብኝቻለሁ።
በነገራችን ላይ እዚህ መቄዶንያ የራሱ የሆነ እዚህ ለሚመጡ ካሁን በፊት መቄዶንያን ያላየ እኮ የለም፣ ግን ወይ ከ6 ወር በፊት ነው ወይ ምናምን እንጂ አላየውም የሚል ሰው እስካሁን አላጋጠመንም። የጊዜ ጉዳይ ነው። ያው ትምህርት ላይ ስለነበርሽ።
ጎንደርም ሆና ታገለግላለች።
አዎ።
ጎንደር ሄጄ አሳዳ አንድ በጎ አድራጎት አለ። ቢኒጋ የነበረ፣ መቄዶንያ የነበረ፣ አሁን በራሱ የከፈተ ወጣት አለ ጎንደር ላይ። እንደው ሄደ ማየት አለብህ ብላ ከልጁ ጋር አገናኝታኝ ሄጄ አይቻለሁ እና ባለችበትም ታገለግላለች ለማለት ነው።
አዎ ህሉ እንግዲህ ሌሊቱ ያው በመላው ዓለም ስለሆነ ነው በጣም ጥሩ እንደሚሆን፣ የተለያዩ አዳዲስ ስራዎች እንደምናደም ተስፋ እናደርጋለን። ዝማሬው አለ። እንደው አንድ ጥያቄ ከተገናኘን አይቀር ዲያቆን ሄኖክ፣ የጃንደረባው ሚዲያና አጠቃላይ ስብስብ እንደውም የተለቀቁ ቪዲዮዎችን ሳይ ነበር ከፕሮግራሙ በፊት፣ በጣም የሚገርም እንደዚህ አይነት አኒሜሽን ይህን ሰው እየተጠርጥረው እንዴ እንዲህ አይነት ነገር በጣም ጽድት አለብኝና
አኒሜሽኑ ዳይሬክተሩም ጸሐፊውም እሳቸው ናቸው።
እውነት አይ በጣም ይገርማል።
አንድ ሁለት ዜናዎች መጥተዋል። እነሱን ልናገር። ይልቃል አበበና ባለቤቱ ቤተልሔም 50,000 ብር። ሁለተኛ ከቬጋስ ሐመረኖ ኪዳነ ምሕረት ቤተክርስቲያን አጥቢያ ያሉ 27 ሰዎች አንድ ላይ ባደረጉት አስተዋጽኦ በዲያቆን ምስክር አስተባባሪነት ማለት ነው $3420። እጅግ እናመሰግናለን።
አይ ዝም ብዬ ሳስብ የፕሮፌሰር ዘበነ ሪከርድ የሚሰበር ይመስለኛል። ፕሮፌሰር
በነገራችን ላይ ታሪካዊ ቀን ነበረች በሆነች በአጭር ሰዓት ውስጥ እንደው ምን ነው ባልወጣ በምትልበት
እኔ ግን ለመሰለ ዛሬ ሰብረ ነው መምህር ዘበነን እሉስ ብንከተውና እሑድ ሊሰበስብ ነው፣ እሱ ደግሞ እንደገና ቢሰብረው ለፕሮፌሰር ዘበነ እኔ እንደዛ ነው ደስ የሚለኝ ሲሰባበር አንዱ አንዱን።
አዎ አይ አሁን እኮ በነገራችን ላይ መምህር የሚያውቃቸው ብቻ ሳይሆን በአገልግሎቱ የሚወዱት፣ የሚያከብሩት፣ የሚከተሉ፣ መልእክቱን የሚከታተሉ በሙሉ ዛሬ በእርግጠኝነት ወደ እርሱ ስልክ እየደወሉ ይህንን ድጋፍ እንደሚያደርጉ ምንም ጥርጥር የለውም። እሙን ነው።
ያው
እንጠብቃለን።
ግድ ነው። ይደወላል በደንብ በደንብ።
ዝግጁ የሆኑ ነው። አንድ ሁለት ጥያቄዎች ካሉ ምክንያቱም እንደማየው ምሽቱ እንደምን እንደ ፕሮግራም መክፈቻ የሆነ ነገር አለ እንዴ? ብዙ ጊዜ በግጥም ስለምታወሪ
ትንሽ ውሰጂ ደቂቃ። እኔ ስለ
አየሩን
ስለ መቄዶንያ ዛሬ እናገራቸዋለሁ ብዬ ያስኳቸው በተለይ ብዙ ሰው አያስተውላቸውም ብዬ ምናልባት በደንብ የጎበኘ ሰው ካልሆነ በስተቀር እንደው ብዙ ትኩረት አይሰጣቸውም ብዬ የማስባቸው እውነታዎች አሉ። 10 እውነታዎች ሊሆኑ ይችላሉ። ምናልባት ከሞሉልኝ ጥሩ ነው። Fun fact እንደሚባለው ማለት ነው። የመጀመሪያው ነገር መቄዶንያ ላይ አረጋውያን ንጉስ ናቸው። በጣም ይሄን ነገር በጣም መናገር ፈልጋለሁ። ማለት ንጉስ ናቸው ማለት ምንድነው? ደንበኛ ንጉስ ነው ምናምን የሚባል ነገር አለ አይደል? Customer is always right ምናምን ይባላል። እውነት ለመናገር መቄዶንያ ላይ ካየሁት ነገር በጣም የመጀመሪያው በጣም ልብ የሚነካው እነ ቢንያም የሰሩት ትልቅ ነገር መቄዶንያ ያሉ አረጋውያን እንደ አረጋዊ ነው የሚታዩት፣ እንደ ተረጂ አይታዩም። እጅግ በጣም ይከበራሉ። እንግዲህ አረጋውያን ሲሆኑ ጸባያቸው ሊያስቸግር ይችላል። ካለፉበት እንትን አንጻር፣ ከህመማቸው አንጻር እንደምታውቁት መንገድ ላይ ወድቀው ነው የሚገኙት አብዛኞቹ። በዳይፐር ተጠቃሚዎች ናቸው። በራሳቸው መጸዳዳት በራሳቸው መመገብ የማይችሉ ናቸው። ስለዚህ ህመም በራሱ አመል ይነሳል። እድሜ ተጨምሮበት ችግር ተጨምሮበት ደግሞ ለሀገር ውለታ ውለህ ከሆነ ትልቅ ነገር ሰርተህ ከሆነ እዚህ ቦታ ላይ ራስህን ማግኘትህን ያህል በጣም ልብ የሚያቆስል ነገር የለም። አገሬ ተጠቅማ ጣለችኝ አይነት ስሜት አለው። ስለዚህ በጣም ሊነጫነጩ ይችላሉ፣ ጸባያቸው ሊቀያየር ይችላል። በጣም የገረመኝ ነገር መቄዶንያ ላይ በምንም ምክንያት አረጋውያን ጋር ግጭት ቢፈጠር ጸብ ቢፈጠር ሁልጊዜም ልክ የሚሆኑት አረጋውያኑ ናቸው። እነ ቢንያም የሚፈርዱት ለአረጋውያን ናቸው፣ ለአረጋውያኑ ነው። ይሄ ቢሳሳቱም ልክ ናቸው።
ቢሳሳቱም ልክ ናቸው።
በቃ እሰይ ደግ አደረጉ ነው የሚባልላቸው። ማለት ከሆነ ሰው ጋር ቢጋጩ volunteer የሚያደርጉት እንግዲህ ወደ ከ2500 ሰው አለ እዛ እንደምታውቁት፣ እና እዛ ያሉ ሰዎች እነዛ አረጋውያን አስቀይሟቸው አመናጭቀዋቸው ብለው እንደው ክስ ብለው ቢያቀርቡ ትክክለኛ ናቸው እንኳን እሰይ አበጁ ተብሎ መቄዶንያ ላይ ክብር ይሰጣቸው። ይሄ ማንም አያደርገው። የገዛ ወላጆቹን ምንም ቢያደርጉ ሁልጊዜ ልክ ናቸው ለማለት ይቸገራል ሰው አይደለ? እና የመጀመሪያው ነገር በጣም የሚገርመኝ ይሄ ነው። ብዙ ነው የምናገረው፣ ግን አንድ ልጨምርበት። ሁለተኛው እንግዲህ ማለት ሰው ስትረዳ አንዳንዴ disrespect ታደርጋለህ እኮ ማለት ይሄኛው እንደው መጀመሪያ የተናገርኩትን በደንብ እንደው እንዲጎላ ማለት ካበላው ካጠጣው ከመንገድ አንስቼ አምጥቼ እዚህ ቦታ ላይ ካመጣው ምን ትፈልጋለህ?
ምን ትፈልጋለህ?
አርፈህ ተቀመጥ አይነት ነገር ይመጣል። ለሰው ስጦታ ስናደርግ የሆነ እኮ የምናሳየው ስልጣን አለ አይደል? ይሄንን እነ ቢንያም አያሳዩ። የመጀመሪያው በጣም የሚገርመኝ ነው። ሁለተኛው በጣም መቄዶንያ ላይ የደነቀኝ ነገር አረጋውያኑ ከመንገድ ላይ ነው ቁስለኛ ሆነው የሚመጡት። ከወደቁበት አንስተዋቸው አምጥተው ተንከባክበው አክመው ጤናማ ያደርጓቸዋል። ጤናማ ከሆኑ በኋላ ጤናማ ህይወት ያምራቸዋል። ለምሳሌ ወጣ ማለት ይፈልጋሉ። ሻይ ቡና ማለት ይፈልጋሉ።
እውነት?
አዎ። ምክንያቱም እዛው ታስረው ሊውሉ አይችሉም። ልክ ችግር ሲቀረፍ ህመምም ከሆነ ሲሻልህ ጠንከር ስትል መናፈስ ትፈልጋለህ፣ ወጣ ማለት ትፈልጋለህ። የሻይ ለኪሳቸው እንደሚሰጣቸው ታውቃላችሁ። መቄዶንያ ላይ ከዛች ከማትረባ ደሞዛቸው ከራሳቸው ከኪሳቸው አዋጥተው ለአረጋውያኑ ሰጥቷቸው ወጥተው walk አድርገው ሻይ ቡና ብለው ቤተክርስቲያን ተሳልመው ይመጣሉ። እኔ መቄዶንያን ያልጎበኘ ሰው በጣም ብዙ ነገር ነው ያጣው።
እዚህ ላይ ልጨምርልህ፣ ለማስታወቂያ ስራ ለገቢ ማሰባሰቢያው የተወሰነ ክፍል ለመቅዳት ሄደን ነበርና አንድ ሰው አገኘውና እንደው ቢንያምን አመስግንልኝ አለኝ። ለምን አልኩት። እንግዲህ በሆነ ሂደት ውስጥ ሆኖ ህመም ነገር ኖሮበት ሲሻለው በፊት የሚያደርገው ነገር ናፍቆት ነው። ምንድነው የፈለገው? ስማርትፎን ነው። ስልክ ተገዝቶ ተሰጠው ማለት ነው። እና አዲስ ስልክ ነው ገዝቶ ሰጠኝ። ምክንያቱም ልክ ከሆነ ቅድም እንዳልከው እኮ ነው አስፈለገው በዚህ ሰዓት ላይ ውጪ ቢሆን ምናልባት ሌሎች ነገሮችን አድርጎ ያ ስልክ ይኖረዋል። ስልክ ተገዝቶ ተሰጠው። እዛ የሚረዱ ሰዎችን ፍላጎት ለማሟላት የሚቻል ከሆነ እስከሚቻልበት ጥግ የሚሄድ ተቋም መሆኑን በዚህ አጋጣሚ አወቅኩ።
ከመንገድ ካነሳን አርፋ አትቀመጥም ወይ ማለት ይችላሉ። ማለት አትቅበጥ ማለት ይችላሉ አይደል? ልጨምርላቸው አንድ በጣም የገረመኝ ነገር እንግዲህ ሊያልቁብኝ ነው 10ሩ። በጣም የገረመኝ አረጋውያኑ ዘመድ መጠየቅ ያምራቸዋል። ከጎዳና ነው ተነስተው መቄዶንያ የገቡት።
ዘመድ አልነበራቸው፣ ሰው የላቸው፣ ተጥለው ነበረ፣ ሊሞቱ ነበረ። ከወደቁበት ቦታ መቄዶንያ ቁስላቸውን አጥቦ አንስቶ ካከማቸው በኋላ ዘመድ መጠየቅ ያምራቸው። ዘመድ መጠየቅ ብቻ አይደለም፣ ለዘመድ የሆነ ነገር ይዞ መሄድ ያምራቸው። Natural ነው መቼስ ምንም ቢሆን። ስለዚህ ጥለውኛል ዘመዶቼ፣ ዞር ብለው አላዩኝም፣ እኔም ላያቸው አልችልም አላሉ እና ማየት ይፈልጋሉ። በጣም በሚገርም ሁኔታ አዋጥተው እነ ቢንያም ለዘመድ ለመጠየቅ ትራንስፖርት የአውሮፕላን ቲኬት ሳይቀር ተቆርጦላቸው ተዋጥተው ክፍለ ሀገር ሄደው ዘመድ ጠይቀው ተንከባክበው ተመልሶ ወደ ቦታቸው እንዲመለሱ ወደ መቄዶንያ። ይህንን የሚያደርግ የእርዳታ ተቋም አለ ወይ ነው። እና ምን አይነት መቄዶንያን መታችሁ እዩ ሲባል ዝም ብለን ሳይሆን ተአምር ማየት የፈለገ ሰው ነው መቄዶንያ መምጣት ያለበት። ሰባት ይቀሩኛል፣ አስደናቂ ዜናዎች ጠብቁኝ።
ኧረ ለአስደናቂ እውነታዎች በጣም እኔ እንኳን ቅድም የጠየኳችሁ ጥያቄ ዛሬ የተያዘው ፕሮግራም ልክ እንደ አላፋት ዝማሬ on time የሚያልቅ ነው ፕሮግራም አይደለ?
ብለን ነው የምናስበው
ምክንያቱም ኦ ተቀበል ተቀበል።
ስልክ መጥቷል። ሶሚክ ያንተ ይመስላል። እስቲ ሀሎ በል።
ሄሎ።